አብዱረዛቅ አህመድ እባላለሁ። የውስጥ ደዌና የስኳር እና የሆርሞኖች ሕክምና ስፔሻሊስት ነው። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ጤና ሳይንስ ኮሌጅ ነው የምሰራው። ያው የስኳር ህመም ማለት ሰውነታችን በቂ ኢንሱሊን ማምረት ባለመቻል ወይም የተመረተው ኢንሱሊን በበቂ ሁኔታ በትክክል መስራት ባለመቻል የሚከሰት ህመም ነው። ሌሎች መገለጫዎች አሉት፣ ግን ዋናው መገለጫው የስኳር መጠን በደም ውስጥ መጨመር ነው። ከሚፈለገው በላይ ሆኖ ስኳሩ በሚገኝበት ጊዜ የስኳር ህመም አለ ብለን ነው የምንወስደው። የስኳር ህመም መከሰቻ መንገዶች እንደ ስኳር ህመም አይነቱ ነው የሚለያየው። በስኳር ህመም ውስጥ ትልቁን ቁጥር የሚይዘው አይነት 2 የስኳር ህመም የምንለው ነው። ከ80 እስከ 85% በላይ የሚሆነው የስኳር ህመም አይነት አይነት 2 የሚባለው ነው። ይሄ ደግሞ በአብዛኛው የሚፈጠረው የሚከሰተው ከሰዎች የጤናማ ያልሆነ አኗኗር ጋር ተያይዞ የሚመጣ ነው። የሰውነት ክብደት መጨመር፣ በተለይ ወደ ሆድ አካባቢ የሚመጣ የክብደት መጨመር፣ የእንቅስቃሴ ማነስ፣ የአካል ብቃት እንቅስቃሴ ያለማድረግ፣ ጤናማ ያልሆነ አመጋገብን በመከተል የሚፈጠር ነውና እነኚህም ብቻ በማስተካከል በከፍተኛ ደረጃ ግለሰቦች በአይነት 2 የስኳር ህመም እንዳይጠቁ እንዳይያዙ ማድረግ ይቻላል። አይነት 1 የምንለው ግን የሚመጣው ከነኚህ ጋር በተያያዘ መንገድ ሳይሆን በራሱ መንገድ ነው። ሰውነት ራሱን በራሱ ኢንሱሊን የሚያመርቱ ህዋሶችን በሚያጠቃበት ወቅት የሚፈጠር የስኳር ህመም አይነት ነው የሚባለው፣ autoimmune ይባላል። አይነት 2 ያለው አንድ ታማሚ ምንም ምልክት ላይኖረው ይችላል። አብዛኛው ሰው በእርግጥ ህመሙ ሳይገኝበት ረዘም ላሉ ወራቶች፣ አመታት ምልክት ሳይኖረው ስኳሩ ደም ውስጥ ከፍ ብሎ ጨምሮ ለሌሎች ጠንቆች እያጋለጠው ሊቆይ ይችላል። ምንም ምልክት ላይኖረው ይችላል። ምንም የህመም አይነት ላይኖረው ይችላል። ግን በአብዛኛው ስኳር ደም ውስጥ ከተወሰነ ቁጥር በላይ ከፍ በሚልበት ጊዜ የስኳር መብዛት ምልክቶች ሊታዩ ይችላሉ። ይሄም ሽንት መብዛት ሊሆን ይችላል፣ ቶሎ ቶሎ መጠማት፣ የሰውነት መክሳት፣ አንዳንድ ቦታዎች የሰውነት አካሎች ላይ የማሳከክ፣ የኢንፌክሽኖች መደጋገም፣ የስኳር መጠን በአጭር ጊዜ መጨመር መገለጫዎች ሊሆኑ ይችላሉ። ስኳሩ ግን ምንም ምልክት ሳያሳይ በሰውነት ውስጥ ከፍ ብሎ በሚቆይባቸው ጊዜያቶች የረዥም ጊዜ ጠንቆች መጀመሪያ ግለሰቦች የሚመጡበት መገለጫ ሊሆኑ ይችላሉ። ይሄውም chronic complications የምንላቸው የእግር መደንዘዝ፣ ማቃጠል፣ መለብለብ፣ የልብ ህመም፣ የአይን ህመም፣ የኩላሊት መድከም፣ እግር ደም ስሮች አካባቢ፣ ነርቮች አካባቢ ህመሞች መኖር መገለጫ ሊሆኑ ይችላሉ። ግን በአጭር ጊዜ ስኳሩ በሚጨምርበት ጊዜ የሚታዩት ምልክቶች ሽንት መብዛት፣ ውሃ ቶሎ ቶሎ መጠማት፣ ቶሎ ቶሎ መራብ፣ በአጭር ጊዜ የሰውነት ክብደት መቀነስ። እነኚህ ምልክቶች ግን አይነት 1 ስኳር ላይ ስንመጣ መገለጫው ናቸው። ህፃናቶቹ ወይም ታዳጊ ልጆች አይነት 1 የስኳር ህመም ሲይዛቸው መገለጫው ግልጽ ነው። ውሃ ቶሎ ቶሎ መጠማት ይኖራል። ቶሎ ቶሎ ውሃ ይጠጣሉ። ቶሎ ቶሎ ይርባቸዋል። ሽንት ይበዛል። ሌሊት በተኙበት ሽንት ሊያመልጣቸው ይችላል። ሰውነታቸው በፍጥነት በቀናት በሳምንታት ውስጥ በጣም ሊቀንስ ይችላል፣ ሊከሱ ይችላሉ። ይሄ መገለጫው ነው ህፃናቶቹ ላይ ሲሆን፣ አዋቂ ላይ ግን ሲሆን እንዳልኩሽ አብዛኛው ሰው ምልክት ላይኖረው ይችላል። Type 2 slowly progressive disease ነው የምንለው። ቀስ ብሎ እየጨመረ እየጨመረ ጠንቆችን እያመጣ ለሰው ምልክት ሳይሰጥ ሊፈጠር የሚችል ጠንቆችን፣ የረዥም ጊዜ ጠንቆችን ሊያመጣ የሚችል ህመም ነው። ስኳር ህመም ለማወቅ ከባድ ህመም አይደለም። አንድ ሰው እድሜው ከ40 በላይ ከሆነ፣ 40 ከደረሰ፣ ምንም አይነት አጋላጭ ነገር ባይኖረው እንኳን ስኳርን መመርመር በጣም አስፈላጊ ነው። ለምን? ተጋላጭነት እየጨመረ ይሄዳል በእድሜ በራሱ ለብቻው።
እድሜው እንኳን 40 ባይደርስ ግን የሰውነት ተክለ ሰውነት መጠን የምንለው ከ25 በላይ ከሆነና አንድ ተጨማሪ አጋላጭ ነገር ካለው በሌላውም እድሜዎች ላይ ከዛ ከ40 ባነሰው መመርመሩ በጣም ይመከራል። ደም ግፊት ካለ፣ የኮሌስትሮል መጠን መዛባት ካለ፣ የሰውነት ክብደት መጨመር ካለ፣ አንዳንድ ጊዜ ሲጃራ የሚያጨሱ ግለሰቦች፣ አንዲት እናት ደግሞ ተለቅ ያለ ሕፃን የወለደች እንደሆነ፣ 4 ኪሎ እና ከዛ በላይ የሚሆን ሕፃን የወለደች እንደሆነ፣ ቅድመ ስኳር የሚባል ነገር ደግሞ አለ። የስኳር መጠኑ ከ100 እስከ 125 ሚሊግራም per deciliter ከሆነ ቅድመ ስኳር ህመም እንለዋለን። ስኳር ጋር የሚባለው 126 እና ከዛ በላይ ሲሆን ነው ሰዎች ምግብ ሳይበሉ በባዶ ሆዳቸው እና 100 እና ከ125 ውስጥ ያሉ ሰዎች ቅድመ ስኳር ውስጥ ነው ያሉት። ለስኳር ህመም ተጋላጭነታቸው እየጨመረ ነው የሚሄደው። አንዳንድ የሆርሞን መዛባቶችም እንዲሁ ለስኳር ህመም ሊዳርጉ ይችላሉ። እንግዲህ አጋላጭ ነገሮቹ እነኚህ ናቸው። መጠኑ ሰው ምግብ ሳይበላ ጠዋት 8 ሰዓት ምግብ ሳይበላ ቆይቶ 126 እና ከዛ በላይ ከሆነ ስኳር ህመም አለበት እንላለን። በማንኛውም ጊዜ መጥቶ ውሃ እየጠማው ሽንት ሽንት እያለው ስኳር ተመርምሮ ሐኪም ቤት ጎራ ብሎ 200 እና ከዛ በላይ ከሆነ ስኳር ህመም አለ ልንል እንችላለን። የ3 ወር የስኳር ክምችት ደግሞ የሚባል አለ። አማካይ የስኳር ክምችት የሚባል አለ። Hemoglobin A1C እንለዋለን። 6.5% እና ከዛ በላይ ከሆነ የስኳር ህመም አለበት ተብሎ ነው የሚወሰደው። በተለይ ይሄ በባዶ ሆድ የሚለካውና የ3 ወሩ ክምችት አንድ ጊዜ ተደግሞ መታየት አለበት። በአንዲት የምርመራ ውጤት ብቻ ከሰው ጋር ሊቆይ የሚችልን ህመም ማረጋገጥ አስቸጋሪ ሊሆን ስለሚችል ሳይንሱ ደግማችሁ እዩ ይለናል። ስለዚህ ደግመን እናይና እነኚህ ቁጥሮች ከተረጋገጡ አንድ ሰው የስኳር ህመም አለበት ብለን እናረጋግጣለን ማለት ነው። Normal የሚባለው ሳይበላ አንድ ሰው ከ100 በታች ከሆነ ነው፣ ምግብ ሳይበላ። አይነት 2ን መከላከል እንችላለን እስካሁን ባለን እውቀት። ለምን? አኗኗርን በማስተካከል፣ አመጋገብን በማስተካከል፣ የአካል ብቃት እንቅስቃሴ በማድረግ ከ70% በላይ የሚሆነውን ውፍረትም በማስቀረትና በመከላከል ራሱ እንዳይዘን ማድረግ ይቻላል። እና ስለዚህ ሰዎች ጤናማ አመጋገብን መከተል አለባቸው። ሁሌ ጣፋጭ የበዛበት፣ ሁሌ ቅባት የበዛበት፣ አትክልት ያሌለበት አመጋገብ ጤናማ አመጋገብ አይደለም። ይህንን ማስተካከል ያስፈልጋል፣ በስኳር ህመም ላለመያዝ ማለት ነው። እስካሁን ባለን እውቀት ሙሉ በሙሉ ይድናል የሚል ማስረጃ የለም። ሙሉ በሙሉ አይድንም፣ ግን ወደ normal ይመለሳል። Diabetes remission የሚባል ነገር አለ። Diabetes remission አለ። ስኳሩን ያመጣው molecular defect አይስተካከልም፣ ግን ሰውነት ውስጥ የቀሩ ህዋሶች የተሻለ በመስራት በመቻል፣ የተሻለ ኢንሱሊን በመስራት፣ የተመረተው ኢንሱሊን ደግሞ የተሻለ በመስራት የስኳር መጠኑ ወደ normal ሊመለስበት፣ ሰዎች መድኃኒትም ሊያቆሙበት የሚችሉበት ሁኔታ አለ። ይሄ የራሱ criteria አለው። አዲስ የተገኘባቸው ስኳር በአጭር ጊዜ በጥቂት ዓመታት ውስጥ ያንን achieve ሊያደርጉ ይችላሉ። የቆየ ሰው ግን ከስኳር ህመሙ ጋር ኢንሱሊን የሚያመርተው beta cell የምንለው ቆሽታችን ውስጥ የሚገኙ ህዋሶች ሙሉ በሙሉ ከጠፉ በኋላ ወይ በጣም ቁጥራቸው ከተመናመነ በኋላ፣ በአይነት 2 ስኳር ነው ይህንን የማወራው። ከዛ በኋላ የመዳን የሚባል እድል የለም እስካሁን በምናውቀው። ስለዚህ መድኃኒቶቻቸውን ይቀጥላሉ፣ ጤናማ ህይወት ይመራሉ፣ ስኳሩን እየተቆጣጠሩት። አይነት 1ን በተመለከተ መጀመሪያውኑ ህመሙ ሲገኝ አይነት 1 የስኳር ህመም ላይ ከ85% በላይ የሚሆኑ ኢንሱሊን የሚያመርቱ ህዋሶች ይሞተዋል። Beta cells የሚባሉት ኢንሱሊን የሚያመርቱ ቆሽት ውስጥ የሚገኙ ሴሎች already ሞተዋል እና ያንን ኢንሱሊን የማምረት አቅም ተመልሶ አይመጣም። Regenerate አያደርጉም። እነኚህ ህዋሶች ተመልሰው አይተኩም።
ስለዚህ አንዳንዴ የቀረችዋ 15%ም ትሁን 10%ም ትሁን የስኳሩ መጠን በጣም ከፍ ብሎ እነሱም ላይ ጫና ሲያሳድርባቸው ማምረት የማይችሉበት ሁኔታ ሲኖር ስኳሩ እየተስተካከለ እየመጣ እነኚህ ህዋሶች ትንሽ ነቃ ነቃ ማለት ይጀምሩና ኢንሱሊን ያመርታሉ። በዚያ ጊዜ የልጆቹ ኢንሱሊን ፍላጎት መጠን እየቀነሰ እየቀነሰ ሊመጣ ይችላል። ይሄ ደግሞ የስኳር ህመም የጫጉላ ጊዜ ይባላል። Honeymoon period ነው የሚባለው። ትንሽ ጊዜ ያቺ ህዋስ ኢንሱሊን እያመረተች ትቆይና የኢንሱሊን ፍላጎት እየቀነሰ ይመጣል። በጣም ወደ ዝቅተኛ ደረጃ የኢንሱሊን ፍላጎት ሊወርድ ይችላል። ያ ግን አይቀጥልም፣ ተመልሶ ከፍ ይላል። ኢንሱሊን መፈለጉ ይቀጥላል ለአይነት 1 ህመም እና አይነት 1 ወደ normal የመመለስ እድሉ በጣም ዝቅተኛ ነው። ከመጀመሪያውኑ ከዚህ ከጫጉላ ጊዜ በኋላ ወደ ጥቂት ሰዎች ላይ ነው፣ እሱ rare ነው እሱ ራሱ የሚታየው። እንግዲህ የ November ወር፣ ይሄ ወር በዓለም አቀፍ ደረጃ የስኳር ህመም ግንዛቤ ማስጨበጫ ወር ነው። የዘንድሮ መሪ ቃል "Breaking the barriers and bridging the gaps" ነው የሚለው። እንክብካቤውን፣ የጤና አሰጣጡን፣ ግንዛቤውን፣ ግርዶሽ ሊሆኑ የሚችሉ ነገሮችን፣ የተሳሳተ አመለካከትን ለመቅረፍ እንዲሁም ደግሞ ጠቅለል ባለ መልኩ ሰዎች ሊቸገሩ የሚችሉበትን የጤና እንክብካቤ የተሻለ ለማድረግና gap ኦችን ለመድፈን በሚል ነው ይሄ ዓመት የዓለም አቀፍ የስኳር ቀን የሚከበረው። የስኳር ህመም አይነት 2 የምንለው የስኳር ህመም እንዳንያዝ ማድረግ እንችላለን። አኗኗራችንን በማስተካከል፣ አመጋገባችንን በማስተካከል፣ ጤናማ የሆነ አመጋገብን በመከተልና የአካል ብቃት እንቅስቃሴን በማድረግ አይነት 2 የስኳር ህመም እንዳይዘን ማድረግ እንችላለን። ነገር ግን ስኳሩ ደግሞ ከተፈጠረና ካለ መታከም ይቻላል። እንደጠቀስነው በተለይ ከ40 ዓመት በላይ የደረሰ ሰው በየዓመቱ አለፍ አለፍ እያለ ጤናውን check ቢያደርግ ጥሩ ነው። ካለበት ወዲያው መታወቅ ይቻላል። ሕክምናም ማድረግ ሐኪም በሚመክረው መሰረት ማድረግ በጣም አስፈላጊ ነው። የስኳር ህመም ጠንቆች አሉት። ከሰው ጋር ከቆየ የአጭር ጊዜ ጠንቅና የረጅም ጊዜ ጠንቅ የምንላቸው የጤና እክሎች ሊያመጣብን ስለሚችል በጣም መከታተልና የሐኪም ምክር መውሰድ ሁሌም ያስፈልጋል። በተለይ የረጅም ጊዜ ጠንቆቹ ዓይንን፣ ልብን፣ ትልልቅና ትንንሽ ደም ስሮችን፣ ኩላሊትን፣ እግርን ሊያጠቁ ስለሚችሉ ይሄንን ማስወገድ ማስቀረት የምንችለው ጤናችንን በአግባቡ ከተከታተልንና ስኳሩን ቁጥጥር ስር ካዋልን ነው። እነኚህን ነገሮች ግን ካረግን ያለምንም ችግር ጤናማ የሆነ ምርታማ የሆነ ህይወትን መምራት ይቻላል።